የዛሬው ሰራተኛ አዳይ ክፍል 70 ይዘንላችሁ ቀርበናል። ክፍል 70 ላይ እንግዲህ ዴቭ አዳይን በጣም እንደሚወደው ሁላችንም እናውቃለን። ሰራተኛ አዳይን በጣም ነው የሚወደው፣ በጣም ነው የሚያከብራት። በዛ ተቃራኒ ደግሞ ፍቅር አዳይን በጣም ነው የምጠላት፣ ምክንያቱም ዴቭ ስለሚወዳት ማለት ነው። በጣም በቃ እንትን ትላለች። እዚህ ጋ ኤላ ደግሞ እነሱን ለማስታረቅ፣ የተጣሉትን ለማስታረቅ ይሞክራል ማለት ነው። እና ዴቭ አዳይን በጣም ይወዳታልና አዳይ ደግሞ ፍቅር ዴቭን ስለምትወደው አዳይ ዴቭንም እየወደደች ነገር ግን ለዴቭ ተላልፋ አልተሰጠችም፣ ልቧን አልከፈተችለትም። ምክንያቱም አዳይ ዴቭን በቃ ከወደደችና እሱ እንደሚወደው እሱ እንደሚፈልገው ከሆነችለት ፍቅር በጣም ጫና ታበዛለች። በጣም በቃ የሌለ ክፉ ታደርስበታለች። ከአካል ጉዳትን ማድረሳባታለች። ፍቅር አዳይ ዴቭን ስለምትወደው ብቻ ማለት ነው። እና ዴቭ እንግዲህ አልተረዳትም። አዳይ ዴቭን ትወደዋለች በልቧ፣ ነገር ግን ፍቅር ስለምትቀንና አዳይን እዛ ቤት ውስጥ ክፉ ነገር ስለምታደርስባትና ስለምትቀናባት አዳይ ብሩክ ምንድነው ዴቭ እንድትሆንለት እንደሚፈልግ አልሆነችለትም። ምክንያቱም በቃ ከኔ ሽሽ፣ በቃ እኔ ለአንተ በቃ አንተን ፍቅር ትወዳለች፣ ፍቅር ስለምትወድህ በቃ እኔን ተወኝ እያለች በጣም ብዙ እንትን ብላለች ማለት ነው። ስለዚህ አንተን ፍቅር ትወዳለች፣ ፍቅርን አግባት እያለች ስለሆነ ለዴቭ አዳይ በቃ አሁን ደከመው ማለት ነው። ፍቅር ምን አገባት በእኔና በአንቺ መሀል ምን አገባት እሷ ምን አገባት ተያት እሷን እና አንቺ እንዋደድ፣ ቦታ ቀይረን እንኖር፣ እንጋባ እያለ በጣም ብዙ ጊዜ ብዙ አማራጭ ሰጥቷታል። ነገር ግን አዳይ አልፈለገችም ፍቅር ዴቭን ስለምትወደውና አሁን መጨረሻ ላይ ምን ሆነ? ዴቭ አዳይን ለማስቀናት ፍቅርን እንደወደዳት አስመስለዋታል ማለት ነው። ነገር ግን በቃ እንደውም ቀንታ እንደው ወደ አዳይ ወደ ዴቭ እንድትመጣ ነው። አዳይ ወደ ዴቭ ቀንታ እንድትመጣ ነው። ነገር ግን አሁን እየቀናች አይደለችም። በውስጧ ብታዝንም እንኳን እየቀናች አይደለችም አዳይ ማለት ነው። ፍቅርን እንግዲህ ዴቭ አይወዳትም። ነገር ግን አዳይን ለማስቀናት ይሄ ሁሉ። ቤዛ ደግሞ መታለች። ቤዛ ደግሞ የባርኮት ፍቅረኛዋ ናት። ባርኮትም አዳይን ይወዳታል። አዳይን ሁሉም ሰው ነው የሚወዳት። ምክንያቱም አዳይ ጥሩ ሰው ናት እና ጥሩ ከሆነን ሁሉንም ሰው ነው የሚወደን ማለት ነው። እና በዚህ አጋጣሚ ጥሩ ልንሆን ይገባል እላችኋለሁ ለእህቶቻችን። እና ቤዛም የባርኮት ፍቅረኛ፣ የድሮ ባርኮት ፍቅረኛ መታለች። አዳይ በነገራችን ላይ ዴቭን ብትወደውም ዴቭን ፍቅር ስለምትወደው ዴቭን አዳይ አሁን የባርኮት ብትሆን ነው የምትመርጠው ማለት ነው። አሁን ባርኮትን በጣም ፍቅሩን ትገልጽ በቃ በጣም በቃ free ሆና ከዴቭ ጋር ከባርኮት ጋር መኖር ትፈልጋለች አዳይ ማለት ነው። ምክንያቱም በቃ የሰው ሰው መውደድ ጥሩ አይደለም፣ መጨረሻ ጥሩ አይሆንም። ፍቅር ዴቭን ስለምትወደው። እዚህ ጋር ደግሞ ባርኮት አዳይን እንደገና እሱም ይወዳታል። ነገር ግን ባርኮት የድሮ ፍቅረኛ ቤዛ ስለመጣች አሁን እንግዲህ የሚሆኑትን አላውቅም። ዴቭና ባርኮት ተጣልቷል፣ ተደባብረዋል። ምክንያቱም ሁለቱም አዳይን ስለሚወዱ በቃ የኔ ናት የኔ ናት እየተባባሉ ማለት ነው። እና አሁን አዳይ መሀል ላይ ትቀራ ይሆን ወይስ የዴቭ ትሆናለች ወይስ የባርኮት ትሆናለች የሚለው ነገር ቀጣይ እናያለን። ግን ዴቭ አዳይን ስለሚወዳት ልቧን ብትከፍተው ዴቭ አዳይን ይመርጣታል እላቸዋለሁ። ውድና የተከበራችሁ ውዶቼ እና ፍቅር ብዙ ጊዜ በቃ አንዴ ካፈቀረ ነው፣ አንዴ ለወደደ ነው ሰው። አሁን ፍቅር በጣም ዴቭን ትወዳለች፣ ዴቭ ደግሞ ፍቅርን አይወዳትም። በቃ ወንድ ልጅ ሴቷን በቃ ካልወደዳት ሴት ወንድን ልጅ እንደምንም በፈለገችው ብትወደው ደስ አይልም። በቃ ማለት እንትን አይልም፣ ልቡን አይከፍትም። እና ሴቶች ብዙ ጊዜ የወደደነውን ወንዶች የሚወደንን ወንድ ማግባት ነው ያለብን። እዚህ ጋር ፍቅር ዴቭ ፍቅርን አይወዳትም፣ ግን ትለፋለች። በቃ ከአዳይ ለማስጣል ትለፋለች። እና ብዙ ጊዜ አሁን ፍቅር እየተጎዳች ነው የምትሄደው። አሁን ደግሞ ትንሽ ቀርበዋል እንትን አዳይን ለማስቀናት ብሎ እና ፍቅር በኋላ ትጎዳለች።
እና ብዙ ጊዜ የወደደንን ሰው በቃ ወንዶች ብዙ ጊዜ ሲወዱን እነሱ ሲወዱን እንደነሱ ፍቅር ብንሰጥ ይሻላል። እኛ ሴቶች ብንወድም እንኳን እነሱ ካልወደደን ጥሩ አይደል። ሁለት ፍቅረኞች ተዋዶ ነው እንጂ ካልሆነ።